ራሱ የሚያጠፋው? አንቺ ነሽ ጓደኛሽ?
የአጎቴ ልጅ ናት።
ይዘሻት ነይ። እኔ ከአንቺ ችግሩን አልሰማም፣ ከራሷ ነው።
ስልክ የላትም፣ ምንም የላትም።
ምንም የላትም።
ስልክ የላትም። ጓደኛዋ ቤት ሂዳ ነው ይሄን ራሱ record ያደረገች።
ጓደኛዋ ትግባና በቪዲዮ እያየናት ነው ማናግራት።
እንግድነት ሄዳ እኮ ነው አቡዬ። አሁን ቤቷ ገብታለች፣ የለችም በአንድ ደቂቃ ማለት ነው።
እና አሁን እኔ ምን ላድርግ? የምታወሪው ነገር እውነት ለመሆኑ ምንድን ነው ማረጋገጫ? ባለቤቷ ካልመጣች።
እውነት ነው። እውነትም ፖሊስ ጋር ራሱ ትናንት ደውዬ ነበረ። ፖሊሱ መተሽ እንትና በያለኝ ክስ ጀምያ። እኔ ደግሞ ኮንትራት ነኝ ያለሁት።
ማንን ነው የምትከሺው?
ሴትዮዋ እንትን ቤት ጠረብ ቤት ነው ያለችው። እዛ ታፍናለች ማለት ነው ኮንትራት።
ውዴ፣ መጀመሪያ ያልሽው ጓደኛ የራሷ ልታጠፋ ነው። አሁን ያልሽው ፖሊስ ጣቢያ ስደውል ፖሊስ ክስሽ፣ አንድ ሰው ራሱን ሊያጠፋ ሲል ፖሊስ ጋር ከደወልሽበት ይታሰራል። ለምን? ራስ ማጥፋት ወንጀል ስለሆነ ልጅቷ ትታሰራለች። ፖሊስ ጋር ደውለሽ ከነበረ ፖሊስ ያስራል። ለምን? ራስን ማጥፋት ልክ ሰው እንደ መግደል ነው፣ ወንጀል ነው።
እኔ እኮ እሱን አልነገርኩትም ለፖሊስ ራሷ ልታጠፋ ነው ብዬ፣ እንደዚህ እንደዚህ ተቸግራለች መዳም ቤት ብዬ ነው።
በቪዲዮ እንደዚህ ፊት ለፊት እያየው ካልሆነ አላምንም። እና ሌሎቹ ጋር በቪዲዮ ሳያዩ የሚያምኑ ጋር ገብተሽ guest ንገሪያቸው እና ይርዱሽ። እሺ ውዴ።
እሺ፣ አመሰግናለሁ።
ሳይመን እያለ ነው ጉሮሮና ሞታል። ሁላችንም ተይዘናል እዚህ ቤት። አሁን ይሄን ሻይ በዝንጅብል ለምጠጣው ባልየው እንትን ይዞ መጣ፣ ጉንፋን ይዞ መጣ ከመስሪያ ቤት አከፋፈለን። ሴቷ ብቻ አልተያዘችም። I don't know፣ እሷ ከሰው አይተላለፍባትም መሰለኝ። እንዴ ስምሽን ቀይረሽ ነው እንዴ? ፈቲያ ነሽ እንዴ? እንዴት ነሽ? እና ማለት ነው አንድ ሰው እኔ ወደዳችሁኝ ጠላችሁኝ መጥፎ ሰው ምንም ወርቅ ብታነጥፉለት ጉበታችሁን ላለማጋፈጥ እናንተ ቤታችሁ ተቀምጣችሁ እኛ ሄደን እንድንከስላችሁ የምትፈልጉ ሰዎች ሞኛችሁን ፈልጉ። በዛ ላይ ድፍንፍን ያለ ነገር ኤምባሲ እንኳን ጠቁሜ እንዳረዳችሁ እንትን ስልክ የለኝም፣ ስልክ የላትም። እሺ ስልክ ከሌላት ችግሯም እንዴት ነገረችሽ? ሰው ቤት ሄዳ ለዛች ሰራተኛ ነግራ፣ እሺ የዛችን ሰራተኛ ስልክ ቁጥር አምጪ። አይ ያቺ ሰራተኛ ፊሊፒኒ ስለሆነች አትፈልግም ስልኳ እንዲሰጥ። ታዲያ እንዴት እንወቅ ጉዳይሽ እውነት መሆኑን? ብዙ ጊዜ የሚያደርጉት ማለት ነው። ስልክ ከሌላት እንዴት ነገረችሽ አደጋ ላይ መሆኗን? ስልክ ከሌላት በጎረቤት ስልክ፣ እሺ የጎረቤቷን ስልክ ቁጥር ስጭን፣ ደውለን እሷ ጋር እናረጋግጥ። የጎረቤቷ ልጅ ስልኳ እንዲሰጥባት አትፈልግም። ድፍንፍን ያለ ነገር። ፈቲያ ሰላም ነው?
ሀቡዬ የኔ ቆንጆ የኔ ፍቅር እንዴት ነሽ?
አለሁልሽ ውዴ።
ደህና ነሽ ወይ? እንዴት ነሽ? ትበረቻለሽ? ልጆችሽ ሁሉ ሰላም?
ሁሉ ሰላም።
ያው ሁሌ መጥቼ አይቼሽ እሄዳለሁ፣ ግን በቃ ያው አለ አይደል ደህና ነገር ስለምሰሪ
እኮ ለዛ አላወቅኩሽም። ፈትዬ ምንድን ነው የሚለው? አንብቢልኝ።
Okay፣ ዱለቲ ዱለቲ ፈረንጂ ይላል።
ዱለቲ ዱለቲ ፈረንጂ ማለት የፈረንጅ ዱለት ነው።
ትርጉሙላት፣ በእናታችሁ ትርጉሙላት። ትሳቅ ትሞታለች።
ዱለቲ ዱለቲ ፈረንጂ ስትኝ የፈረንጅ ዱለት ነው ወይ? ምን ማለት ነው? ያስቃል ትርጉሙ።
አንቺ ስለኖርሽ እኮ ነው እየኖርን ያለ ነው። አቡዬ እንደዚህ እያሳቅሽን
Life is short እናቴ፣ ፈታ እያለን ካለበለዚያማ ነገ ሟች ነን እኮ፣ አሁን ልንሞት።
በጣም ወላይ የራሱን ዓለም የሚኖር ቲክቶክ ላይ እኮ አንቺ ብቻ ነሽ። ወይኔ እናት። ሌላው እንቅልፍ ያጣል፣ ለሰው ኑሮ እንቅልፍ ያጣሉ። አንቺ ግን የራስሽን ዓለም ትኖሪያለሽ። ዱለቲ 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 ፈረንጂ ማለት እስቲ ተርጉሙ በአማርኛ ማለት መስለሽ? አሮጊት አሮጊት የፈረንጅ አሮጊት።
አሮጊት አሮጊት የፈረንጅ አሮጊት። እና ፈትዬ ለምንድን ነው ራስሽን የፈረንጅ አሮጊት ብለሽ የምትሰይሚው?
በቃ እኮ እሱን ልንገርሽ፣ ሁልጊዜ አቡዬ እንደመከርሽኝ ገባሽ፣ በ comment ኦች ምናምን መናደር ትቻለሁ። እና live ስከፍት አንዳንድ አሉ ሰገጤዎች ማለት ነው፣ ይመጡና ያልበላቸውን የሚያኩ ማለት ነው። አንቺ ዱለት፣ አንቺ አሮጊት አረጀሽ እኮ አታገቢም፣ አሮጊት አሮጊት ይላሉ። ይሄ አሮጊት ማለት ግን እኔ በአማርኛ በኦሮመኛ ነግራቸዋለሁ። በአማርኛ ልንገራቸው። አሮጊት ማለት ክብር ነው። አያት ናት፣ እናት ናት። እኔ አሮጊት ሆኜ እዛ ቦታ መድረሴ ራሱ ትልቅ ጸጋ ነው። ጸጋ፣ የፈጣሪ ጸጋ ማርጀቴ ራሱ ማለት ነው። ስለዚህ ይሄ ስድብ ስላልሆነ አቡዬ ስሜ ባረገው ስለ አንድ ሳምንት አልኩኝ ምንም አይመስለኝም። ውሻ ቢሉኝ እኔ ውሻ አይደለሁኝም። ገባሽ? አሮጊት ቢሉኝ እኔ አሮጊት አይደለሁም፣ ግን ኮራበታለሁ በአሮጊትነት። ደግሞ እኔ የኢትዮጵያዊ አሮጊት አይደለሁም የፈረንጅ ነኝ አልኩ በቃ። ምክንያቱም
እኔ ባገኘው እድሉን አሮጊት የመሆን ማለት አብዛኛው እኮ አሮጊት ሳይሆን እየሞተ ነው ዘንድሮ ታውቂያለሽ።
አይዋ
ቶሎ እየሞተ ነው የምር።
እስቲ ተናገሪ።
ሰው ቶሎ ቶሎ እየሞተ ነው።
መሞት ብቻ አቡ ሰው በልጅነቱ
ላይ ከደረስን እጅግ በጣም እድለኞች ነን ሁላችንም። እኔ አሁን 34 ዓመቴ ነው። I'm very happy። መኖር እፈልጋለሁ። ፈጣሪ ሆይ at least 70 ዓመት ልኑር እዚህ ምድር ላይ፣ ልጆቼ አድገው በቃ ራሳቸውን ለመላይክ ራሳቸውን አውቀው ራሳቸውን ችለው አይቼ ብሞት አይቆጨኝም። በተረፈ ግን ሁሉን እዚህ ምድር ላይ የምፈልገውን ነገር ሁሉ አድርጌያለሁ። I'm happy። በአሁን ሰዓት any time ለመሞት ዝግጁ ነኝ። ግን ፈጣሪ ይችላልና አይሳነውም እና ልጆቼ እስኪያድጉ ቢታገሰኝ ባይወስደኝ ከዛም በፊት ብዬ እመኛለሁ። በተረፈ አሮጊት ተገኝቶ ነው እንዲ አሮጊትነት።
እኔ በጣም እድለኛ ነኝ አልኩሽ እኮ።
14 ዓመቱ እየሞተ ነው።
እኔ በ14 ዓመቱ ገና ተወልዶ ስንት ምንም ሳያይ እየሞተ አይደለ እንዴ? እኔ እዛ ጋር መድረሴ አሮጊት መሆኔ ምን አሳፈረኝ? አሮጊት ነኝ። አዎ በቃ አሮጊት እስከሆንኩ በአሮጊትነቴ ይከበራለሁ። ትልቅ ሰው መሆኔ ያስከብራል አይደል እንዴ አቡዬ? ገባሽ? አሁን ያናድዳል።
ጅላቸው አሮጊት ሲሉሽ።
እኔ እና ድሮ እናደዳለሁ አቡዬ። ወይኔ አንቺ ጋር ሳልመጣ በፊት አቡ አለቅሳለሁ እኔ አሮጊት አይደለሁም ብዬ። ከዛ አንቺ ጋር መጥቼ ታክሜ ከሄድኩ በኋላ እናቴ ውሻ ካሉኝ አዎ ውሻ ነኝ። Block ታውቂያለሽ? ድሮ block አደርጋለሁ ሰው ቤቴ ውስጥ። አሁን block አይደረግም። ሊሰድበኝ የመጣ ምን እንደምል ታውቂያለሽ? አቡ ታሞን የመጣ ከስሮ መጥቶ ይሆናል። ሚስቱን አጥቶ ባሏን አጥታ ኑሮ መሯት።
ደስተኛ ሰው እኮ አንቺን አይሰድብሽም ፈቲ፣ ማንንም አይሳድ። ደስተኛ ሰው he's happy in his life። እኔ አሁን ደስተኛ ስለሆንኩ ህይወቴ ማንንም አልሰድብም። ለምን? ህይወቴን እያጣጣምኩ ነው። I'm happy። ግን ኑሮ የመረረው፣ ከሚስቱ ከቤት ያባረረችው፣ የሴት ጡረተኛ፣ ሚስቱ ላይ የሚያደርግ የጠረረበት ችጋራም እንደምንም ብሎ data ተበድሮ data ይሞላና ሲከፍት አንቺ እየፈነጨሽ ያህል እኔ እንደዚህ ኑሮ መሮኝ፣ እኔ እንዲህ ተቸግሬ እቺ ትፈነጫለች፣ ትበላለች፣ ትጠጣለች፣ ትደሰታለች።
ኑሮ
ምን አባቷ ነው የምትደሰተው ብሎ ደስታሽን በሱ comment የሚያጠፋ ይመስለዋል።
አዎ እኔ ምን እንደምላቸው ታውቂያለሽ? የኔ ቆንጆ ላለው
Data ው ሲዘጋበት ሄዶ እንግዲህ አረቄው
ምንም ብሎ ከታገኝ ምን ቤቴ ውስጥ እኔ አሁን 200 ምናምን ሺህ ሰው አለኝ አይደለ? ልክ መጥቶ ሲሰድቡኝ mute ነው የሚደረጉት። Block እኔ ቤት የለም። ምክንያቱም ታማሚ ነው የሚመጣ። ሄደሽ ነው ችግር የለውም እና ታማሚ ነው የሚመጣ guys። ስለዚህ ምንም ነገር እናንተ ፍቅር ይዞኛል የምል መስሏችሁ ነበር አይደል? አቡን እንደዛ ስመጣ እናንተ በቃ የአቡ ቤተሰቦች እኮ ፍቅር ናቸው። እናንተ ማለት እንደሷ ፍቅር ቅመም ናቸው። እሷ እኮ አሁን እኔ እንደው ባለትዳር ባትሆን ለማን እንደምሰጣት ታውቃላችሁ? ለባሌ ሳገባው ሁለታችንንም እንዲያገባ በቃ smart ናት፣ Smart ናት። በቃ smart, this she's smart quality ይላል እዚህ ጋር beautiful። በቃ እሷ የራሷን ዓለም የምትኖር ሴት፣ የራሷን በቃ ብቻ የሰው ቤት አትሄድ። ችግር ካለ የሰው ቤት ሄዳ ታሳግዛለች። አጠገብ ትቆማለች። ምስኪን አጠገብ ትቆማለች፣ ትረዳለች። ከዛ ውጭስ ማን ሰደባት ማን አለኝ በ comment ምናምን ጉዳያችሁ ነው፣ ትገለበጣላችሁ። እኔ አሁን የእሷን ጸባይ እያመጣው ነው። ገባችሁ? ወላሂ እኔ ባል ባገባ አቡን ቢያገባ ደስ ይለኛል። ምክንያቱም smart ነቻ። በቃ የገባት ይሄ ዓለም የገባት ሴት ብትኖር እሷ ናት። የኔ እናት አላህ እድሜዋን ያርዝም ትኑርልን። አሚን በሉ። ወላሂ ትኑር፣ አላህ ያኑራት። እድሜዋን እስከ አርጅታ ከባሏ ጋር አርጅታ አርጅታ የምትኖር ያደርጋት ለልጆቿ ማለት ነው። ገባችሁ? ምክንያቱም መኖር አለባት። እሷ ስለኖረች ነው እየኖርን ያለ ነው። የመዳሜ ቅመሞች አሚን በሉ እሺ። እና በጣም ወዳታለሁ። በዚህ አጋጣሚ አንድ ቀን ዱባይ ሄጄ ልጎበኝ ምናምን ብሄድ ማለት ነው አቡን ሄጄ ግንባሯን ስሜ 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 አልጨርስም። የእውነቴን ነው የምላችሁ። በቃ እሳሳለሁ። እሷን ሳይ ደስ ይለኛል። በቃ ብዙ ነገሮችን ከእሷ ላይ ተምሬያለሁ። ምክንያቱም አሁን ሀብታሙም ይመጣል፣ ድሃውም ይመጣል፣ ያም ይመጣል፣ ይሳደባል፣ ይሄም ይሳደባል። ዝም ነው የምለው እኔ። ለምን ከስሮን የመጣ፣ ተጉላልቶን የመጣ፣ ሚስቱን አቶ ተቸግሮ፣ ቺኩን አቶ፣ ገባችሁ? ሲጀመር ሀብታም ከምግብ በፊት ክኒን ይወስዳል፣ ከምግብ በኋላ ክኒን ይወስዳል። ቀልብም የለውም ቢሳደብ ባይሳደብ I don't care about፣ ገባችሁ? ስለዚህ ሀቡዬን በጣም ወዳታለሁ። በእናታችሁ አጠናክሯት እሺ። በጣም በቃ በቀደም በተለይ ያቺ አቡ ፍቅር ይዞኝ አፈቅረዋለሁ አላለችም? ሀገር ቤት ነው ያለው እሱ፣ እሷን ታፈቅረዋለች። እና በጣም ነው ያሳቀኝና እኔ ፍቅር ምናምን ለቆኛል። የኔ ቆንጆች በጣም ፍቅር ለቆኛል። እኔ የአቡ ፍቅር ነው አሁን ባይሆን የያዘኝ፣ የእውነቴን ነው። ለወደፊት ባሌ በቃ ባይኖራት ኖሮ እኔ በግድም ቢሆን እኔ ሽጉጥ ደቅኜባት በግድ ባሌን እንድታገባ አረጋታለሁ። ምክንያቱም ጣውንት እኔ አሁን ብናደድ እሷ ታበረታታኛለች። ለምን ጎበዝ ሴት፣ ጀግና፣ ለራሷ የምትቆም ሴት የሚል ጥቅስ አለ። ቆይ በፎቶ አለቃለሁ። አቡዬ እስቲ ፎቶሽን ላኪልኝ። ወላይ ለራሷ የምትቆም ሴት፣ ለራሷ የምትሮጥ፣ በራሷ ማንነት የምትተማመን ማናት? አቡዬ የኔ ፍቅር፣ የኔ ማር፣ የኔ ወለላ፣ የኔ ቆንጆ ቆንጆ፣ ወላይ ላዚም አላህ ይጠብቃት ከአይን ከቡዳዎች ቱቱ በሉ። ወላይ ላዚም አላህ ይጠብቅሽ የኔ እናት። ይኸው እኔ ወላይ እንደዚች አይነት ሴት በቃ ብርታት ናት እሷ። ብርታታችን በሏት፣ ብርታቴ በሏት። እኔ ብርታቴ ብያታለሁ። በቃ ብርታት ናት፣ መካሪ ናት፣ አጋዥ ናት። የተቸገረ ማየት አትችልም። በላይ ባታለቅስ በውስጧ ታለቅሳለች። እና ወላይ አቡዬ አላህ ያኑርሽ የኔ
እናንተ ቢላ ጠፋብን ቤት ውስጥ።
እንዴ ማን ገባ? ሰው ገብቷል። አቡ
ቢላውን አጣሁት።
አኡዝ ቢላ።
አላልኩት እኔ አላየሁም ቢላ። እኔ ቢላ ምን ሊያደርግልኝ አለኝ።
እስቲ ተነሽ ኮመዲኖ ውስጥ ዝም ብዬ እየታየኝ ይመስላል።
ፈለግኩኝ። ወይኔ ጉዴ! እንዴት ቢላ ይጠፋል? ትልቅ ነው እኮ ደግሞ።
አኡዝ ቢላ ምን ሸይጣን ረጂም።
አንድ ብቻ ነው ወይ ያለሽ? አዎ ሁለት ነው ያለኝ። አንድ ጥንጥዬ፣ አንድ ትልቅዬ።
አይ አቡ።
የማልጠቀመውን ያህል ዕቃ ምን አግበሰበሰኝ እንዴ? ቢላ ብዙ ቢላ ምን ያደርጋል ቤት ውስጥ? ሁለት ቢላ፣ አንዴ ስጋ አንዴ ሽንኩርት ነው ያለኝ። በቃ ምን
እና ጠፋ ጠፋ። እስቲ ፍሪጅ ውስጥ ይው።
ፍሪጅ ውስጥ ቢላ
ድንገት በስህተት ተገባ ብዬ እኮ ነው። አቡ።
የት ገባ? ትልቅ እኮ ነው፣ ትልቅ በጣም።
ያ አላህ።
ደግሞ ቤቱ እኮ አለ።
ለማንኛውም ፍሪጅ ውስጥ ያቡ።
እዚህ ውስጥ ነው ከትቼ የማስቀምጠው። ትልቅ ነው ይሄ ቤቱ ነው የቢላው። በጣም ትልቅ ነው። ኑኑ ትነካኝ።
እቃዎች ውስጥ ያጠብሽው እቃ ውስጥ ያቡዬ።
ይኸውላችሁ ይሄና ሁለት ነው ያለኝ። ይሄኛው ታውቁታላችሁ። ሁሌ ሁሌ ከእናንተ ጋር አብሬ ሽንኩርትም ከትፍበት ነው። ይሄ ሽንኩርት ነው። ያኛው ትልቁ የስጋ ነው እና በሱ ነው ካሮት የምከትፈው። ይሄ ካሮት አይከትፍም። ካሮት ጠንካራ ነው።
እቃ ውስጥ ምናምን ቀቃ ዋላ ምናምን ፍሪጅ ውስጥ ይግድ የለሽም አቡዬ።
ኧረ ፈቲያ ተይ፣ ፍሪጅ ውስጥ
ወላሂ እስቲ አንዳንዴ እኔ ፍሪጅ ውስጥ አገኘዋለሁ።
ፍሪጅ ውስጥ ይኸውልሽ ቢራ፣ እኛ ቤት የተደረደረው ይሄ ቢራ እዚህ ጋር እነ ወተት እነ yogurt ምናምን ናቸው። በቃ ዳቦ እንጂ ቢላ እንዴት ፍሪጅ ውስጥ ይከተታል? አንቺ ታስቀምጫለሽ ቤትሽ ማለት ነው ቢላ ፍሪጅ ውስጥ።
አንዳንዴ ስረሳ ቢላውን ከፍሪጅ ውስጥ ነው
እንዳይሞቀው ነው፣ ቢላሽ እንዳይሞቀው ነው ፍሪጅ የምታስቀምጨው።
ወላሂ አንዳንዴ ከፍሪጅ ውስጥ አገኘዋለሁ። አዎ እኔ ረስቼ ዶላር መስሎኝ ከፍቼ እዛ ውስጥ ቁጭ አደርጋለሁ። ገባሽ? ቲክቶክ ላይ እያለሁ ከሆነ ከዛ ፈልጌ ፈልጌ ካጣው የቡና ማሽን ከፍሪጅ ውስጥ አገኘው ካልኩሽ ታምኛለሽ? በቀደም የቡና ማሽን ወላሂ አቡ ወላሂ ወላሂ የቡና መፍጫ guys እኔ ፈልጌ አጥቼ
መፍጫ፣ የቡና መፍጫ። የቡና መፍጫ እንደዚህ ማለት ነው፣ ቡና የሚፈጭበት።
ያ አዎ፣ እንዲህ ተጠቅልሎ ወላሂ ትንሽ ነው እንደዚህ ወላሂ ይኸው ራሱ አብጄ አብጄ ፈልጌ አጥቼ ልክ ፍሪጅ ስከፍት ዱቅ ብሏል። እንዴ ማን አመጣክ ብዬ ደግሞ ትዝ ሲለኝ ለካስ ቲክቶክ ላይ እያወራው ቀልብ የለኝም ዶላር መስሎኝ እዛ ውስጥ ከትቼዋለሁ። ገባሽ?
ይሄ ቲክቶክ ገና ስንት ጉድ ይሰራል እናቴ።
ገና በጣም በጣም ወላሂ አይገርምም።
ቢላውን ፍሪጅ እየከተተ፣ የቡና መፍጫውን ፍሪጅ እየከተተ በቃ ነገር ተበላሽ። ኧረ የቢላ ያለ።
እስቲ ከኋላ የሚወድቅበት ቦታ አለው አቡዬ? ከፍሪጁ አናትስ፣ ከፍሪጁ አናት ላይ ደግሞ ሺቲያችን ይመሳሰላል። የሆነ እንደዚህ አይነት ሺቲ አለ።
አገኘሁት ፓፒ፣ አየህ አንተ ነህ የጭልፋ ማስቀመጫ መሳቢያ ውስጥ ከተኸው ነው። ይኸውላችሁ፣ ይኸው ይህን የሚያክል ትልቅ ቢላ እኮ ነው።
ታይ warning ይልካል አሉ እኮ እንደዚህ።
እሺ፣ ቆይ የ kitchen ኑ ነው የልጆቹ ቲቪ።
አቡ ግን አሁንም አንድ ነገር ልንገርሽ። ቅድም ፍሪጅ ስከፍቺ ገባሽ፣ የሆነ ጊዜ ጓደኛዬን ቀጥቷታል። ቢራውን አታሳይ ይቀጣሻል።
ስንት warning ሰጥቶኛል። ትክክል ነሽ። አሁን ግን ቲክቶክ ለመደኝ መሰለኝ። በቃ ምንም አትተውም ብሎ።
ለምን የዋህነትሽን አውቆ ነው የኔ እናት። ቻይና እኮ ይረዳል። አንዳንዴ ወላይ ቻይና ምስኪን ሰው ይረዳል። እናቴ ሰው አትነኪ፣ የራስሽን ዓለም ነው የምትኖሪ፣ ምስኪን ታግዣለሽ፣ ትመክሪያለሽ። በደልሽ ምንድን ነው ብሎ እሱ እኮ ያውቃል። ቻይናዎች ክፉ የሚናገሩ ሰዎችን ያውቃሉ እኮ። ምን ነው የእኛን ሰው እያገቡ አይደል እንዴ? አንቺ ምን ታደርጊያለሽ ብሎ ነው በአንቺ ላይ አየ አየ በቃ አይ እቺ ለክፋት አይደለም ቢላ የምትይዘው።
ምስኪን ናት፣ ምስኪን ናት።
ምስኪን።
አትነካም። አይደለም ያልነካትን ይኸው ፎቶዋን እየለጠፉ እየሰደቧት እንኳን መልስ አትሰጥም።
ኧረ ስንት ቤት ገብቼ ስቄ ነው የምወጣ። አንቺ መጥቼ ሳይሽ የራስሽ ዓለም ላይ ነው ያለሽው። እነሱ ከዛ ፎቶ ለጠፋ እኔ በሳቅ ነው።
እየሰሩልኝ እኮ ነው ፈቲያ። አንድ ሰው ስለ አንቺ ቁጭ ብሎ ተጨንቆ ሲያወራ የሚሰማው ሰው ይህች ሴትዮ ማናት? ምን ያህል important ብትሆን ነው በየቤቱ ፎቶ አለጥፈው ስለ እሷ የሚያወሩት ብሎ ስሟ ማን ነው ብሎ ይጠይቃል።
Search አድርገውሽ ይመጣሉ።
ሀቢባ ሲባል search ያደረግና ሲያይ እኔ ሌላ ነገር እያወራው ነው ይወደኝና follow ያደርገኛል። እድሜ ለእነሱ አንድ ቀን follow አድርጎኝ ሳደግ ያው 400 ምናምን ሺህ follow ደረሱ። እድሜ እኔ በጣም ነው የማመሰግናቸው። By the way ስለ እኔ live ኣቸውን ከፍተው ጊዜያቸውን፣ ዋይፋያቸውን፣ ስልካቸውን መስዋዕት አድርገው ለእኔ ጊዜያቸውን ማለት ነው የኔ ፎቶ ለጥፈው ዛቷ የኔ ፍቅር ስለ እኔ ሲያወሩ ለእኔ ማስታወቂያ እየሰሩልኝ ነው።
ሳሚያት ሳሚያት። አዎ።
ገባሽ? ለእኔ እኔም ለህዝቡ እያስተዋወቁኝ ነው። እና እነሱን አመሰግናቸዋለሁ። ለእኔ የሁሉ follow ማግኘት እንትን ማግኘት ምክንያት እነሱ ናቸው። የእውነት ስለ እኔ የሚያወሩ ሰዎች ናቸው እና በጣም አመሰግናቸዋለሁ።
አዎ፣ አቢባ ቤት ሄዳችሁ ምን አላችሁ ምናምን ብሎ ቪዲዮ ሳይ እስቃለሁ። መጥቼ አንቺን ሳይሽ ሌላ ዓለም ውስጥ ወይ ያረቢ ያላኩ እንደ ሰው
አይደለም የማየው ፈትዬ፣ በጥሩ ነው እያሳደጉኝ ነው።
ኧረ እያሳደጉሽ ነው። አልሐምዱሊላ። በይኸው አሁን እኔ ሰሞኑን አጀንዳ ሆኜልሽ አልኩሽ። የቆራረጡ የቆራረጡ ማየውን ቪዲዮ ማውራውን ነገር እየቆራረጡ እየቆራረጡ ይለቃሉ። Famous እያደረጉኝ ነው። አመሰግናለሁ። Thank you very much, I love you ነው የምላቸው። በቃ እኔ ይሄ ከአንቺ የተማርኩት ነገር።
ለውጣለሽ፣ ተመስገን። ሕክምናዬ በደንብ ሰርቷል። ተለውጠሻል።
በጣም ወላሂ ሀቡ የአንቺ ሕክምና እኔ ከአንቺ አልፌ እንኳን ሰው እያከምኩ እኮ ከራሴ አልፌ ወላሂ።
ታክመሽ ድነሽ ሰው ማከም ጀመርሽ።
ወላሂ የመጡ አንድ ልጅ ዛሬ ቤቴ መታ ምን እንዳለች ታውቂያለሽ? እኔ አቡጋ ኦሮመኛ ስለሆነ አልቻልኩም እና አለችኝ። ፈትዬ የሆነ ልጅ አለ ወድጄው አለችኝ። እሺ አልኳት። ከዛ ወይኔ ጉዴ ፈላ ማሮች ያልኩኛ። እኔ ደግሞ ማሮች አቢባ ጋ ውሰዷት አልኩኝ።
አዎ ማለት ነው። አሁን አንቺ ለማከም ብቁ ነሽ አይደለም የሚለውን ነገር እኔ ሰርተፍኬት እንድሰጥሽ አንዳንድ ጥያቄዎችን ጠይቅሻለሁ።
ጠይቂኝሽ። Okay ስጭኝና ከዛ
አሁን እኔ አንቺን ያከምኩሽ ሶስት ጊዜ ነው። ረመዳን time ላይ ታስታውሻለሽ አይደል?
አዎ።
እዚህ ቤት ታክመሻል። አሁን ከዛን ጊዜው ዛሬ ለውጥሽን ሳይ ከዚህ ሁሉ ወር በኋላ አመት ሊሆነው ነው almost፣ ለውጥሽን ሳይ ምንድን ነው ማልቀስ ትተሻል። የዛን ጊዜ ዝም ብለሽ መነፋረቅ ነበረ። አሁን አልሐምዱሊላ በሳቅ ተቀይሯል። ስለዚህ መድኃኒቴ ሰርቷል። ሁለተኛ ለስድብ መልስ መስጠት ትተሻል። አትሳደብ መልሽ። በጣም ጥሩ ገብቶሻል። ሶስተኛ ሌላም ሁለት እነዚህን ሁለት ለውጦች አይቻለሁ። ለቅሶሽ ወደ ሳቅ ተቀይሯል። የምትሳደቢውን ትተሻል። እንደገና ደግሞ ስለ አንቺ የሚወራው አንቺን ማስጨነቅ ትቷል። እነዚህ ሶስት ለውጦች አምጥተሻል። በጣም ደስ የሚል ለውጥ ነው። ሌላ ግን የምጠይቅሽ ነገር አሁን normally life ሽ ምን ላይ ነው? ስራ ጀመርሽ ወይ? የዛን ጊዜ አዲስ ቤት ተከራይተሽ ቤት እየቀየርሽ ነበረ፣ ስራ አልነበረሽም። አሁን ስራ ጀመርሽ ወይ?
አዎ፣ አይ አይሽ ብዙ ነገር ተለውጠዋል። ስራ ጀመርኩኝ፣ ሺቲ ምናምን መነገድ ጀመርኩኝ። ገባሽ? ወላሂ ያው የሚገዙኝ ከካናዳ ከአሜሪካ የሚገዙኝ ማለት ነው።
ይሄ ነው ለውጥ ማለት። የሰው ልጅ ሳይሰራ ዝም ብሎ ፍቅር ያዘኝ ፍቅር በባዶ ምን ያደርጋል? ስራ
ምንም ዜሮ ዜሮ ነው።
እና ሳትሰሪ የምትበይው ሳይኖርሽ የቤት ኪራይ የምትከፊው።
ሳይኖርሽ ሄደሽ ወንድ ማፍቀር እሱ እንዲያበላሽ ነው፣ እሱ የቤት ኪራይ እንዲከፍልልሽ ነው።
አቡ ምን ሆነሽ ነው? እኔ እሱን አውርቼ አዎ አውርቼው አውርቼው እኮ ይርበኛል።
ብታፈቅሪው
እኔ እስኮ እሱ ስዘጋ ስዘጋ ምን ልበላ ነው? እሱን ልበላ ነው።
አንበሳ ስራ።
ስለዚህ አዎ አሁን እኔ በጣም እንደዚህ ምን እንደጀመርኩ ታውቂያለሽ?
በጣም ደስ
ከአንቺ ብዙ ነገር ተምሬ ንግድ ጀመርኩኝ። ይኸው ሺቲ ነግዳለው፣ ጆሮ ጌጦች እንደዚህ ነገር ነግዳለው። ገባሽ? አሁንም ደግሞ ምን አደርጋለሁ መሰለሽ? በጣም የምወዳቸው ሰዎች አሁን ድሮ ያስለቅሰኛል ለምን ራቁኝ ብዬ አይደለ? አሁን care አላደርጋቸው። እነሱ በወጡበት መንገድ መውጣት ተውኩኝ። ሲሄዱ ጸጥ ማለት ጀመርኩ። ሲመጡ መቀበል፣ ሲሄዱ መሸኘት።
አባታቸው ትቀበያቸዋለሽ። ሲሄዱ ሄዱ።
እዛው አያገኙኝም እኮ፣ እንደ ድሮ አያገኙኝም። Hi hi፣ ለሰው ልጅ ጥላቻ የለኝም። ገባሽ? እንደዛ በቃ ሄደ። አንድ ሰው ጠልቶኝ እስከሄደ ይሄደ ለራሱ ምን አገባኝ እኔ።
አዎ፣ ግን የምትቀበይ ከሆነ ፈቲ አንቺ መጫወቻ ነሽ ማለት ነው።
ገባሽ?
ሴት አሁን ለምሳሌ ሴት ጓደኛዬ ከመሬት ተነስታ ዘጋችኝ። የማን ልጅ ወርቅ ነው? የማን ልጅ ጨርቅ ነው? እኔም እዘጋታለሁ። መጀመሪያ ልጅ check አደርጋለሁ። አደጋ ደርሶባት ከሆነ፣ ሞታ ከሆነ፣ ታማ ከሆነ check አድርጊያት ምን ሆነሽ ነው የጠፋሽው ወይም ምን ሆነሽ ነው የዘጋሽኝ ብያት፣ አይ ሰላም ነው ካለች ህውይ እኔ ብሼ ይገኛለሁ፣ ጥርቅም አደርጋታለሁ። ከዛ ሲለቃት ሴጣኗ መታ ልታናግረኝ ስትል እኔ የእሷ ባጣ ቆይኝ አይደለሁም አታገኘኝም። የለም ብደውል አላነሳም። ገብቶሻል? ያ ነው እንጂ ሲሄዱ መቀበል
እንዴት እንደሆነ ታውቂያለሽ? ሄዶ መቀበልን ያልኩሽ አሁን የሆነ መስመር ላይ ትገናኛለሽ፣ የሆነ መንገድ ላይ ስትገናኝ ሰላም ካሉሽ ሰላም ነው እንጂ እኮ ባስቀመጡኝ ቦታማ እኔ እቃ አይደለሁኝም። እኔ ድስት ነኝ እንደ መጥቶ ድስት እንኳን ታንቀሳቅሸዋለሽ እኮ፣ አንቀሳቅሰሽ ወጥ ትሰሪበታለሽ። እናቴ እኔ እቃ ነኝ እንደ ቁጭ።